ሳምንት አሳዛኝም አነጋጋሪም ጉዳይ የታምራት ደስታ ድንገተኛ ህልፈት ነው። ታምራት ምን ተፈጠረ? በምርመራው ሪፖርት ዙሪያ ምን አዲስ ነገር አለ? የእሱ የመጨረሻ ሰዓታትና ከዛ በኋላ ምን ሆኑ፣ ምን ተፈጠረ የሚለውን ነው ውስጥ አዋቂያችን የሚነግረን። ስለዚህ መቀጠል ትችላለህ።
በጣም ትክክል ዮናስ። የተወዳጁና ዝነኛው ድምፃዊ የታምራት ደስታ ድንገተኛ ህልፈት ረቡዕ ረፋድ ላይ ነበር የተሰማው። በድንገት ህይወቱ ማለፉን ተከትሎ በርካታ ኢትዮጵያውያን ዘንድ ድንጋጤና የሀዘን ስሜትን ፈጥሯል። ታምራት ደስታ ሐሙስ ዕለት በቅድስት ሥላሴ ካቴድራል ቤተ ክርስቲያን ስርዓተ ቀብሩ ሲፈጸም ቁጥሩ ከፍተኛ የሆነ ህዝብ በስፍራው ተገኝቶ ነበረ። የቀብር ስነ ስርዓቱ ላይም የውጭ ጉዳይ ሚኒስትር የሆኑት ዶክተር ወርቅነህ ገበየሁና የቁጥሩ ከፍተኛ የሆነ የአርቲስቱ ወዳጆች፣ አድናቂዎች እንዲሁም በርካታ አርቲስቶች የቀብር ስነ ስርዓቱ ላይ ተገኝተው ነበረ። የታምራት አሟሟት አነጋጋሪ ነበረ የሆነው። ረቡዕ ዕለት ረፋድ ላይ ነበር ታምራት ደስታ ከቤቱ የወጣው። ጥቁር ሃዩንዳይ መኪናውን እያሽከረከረ ነበር የወጣው። ከቤት ሲወጣ ብቻውን አልነበረም። የመጀመሪያ ሴት ልጁን ጭኗት ነበር ይላሉ ምንጮች። ነገር ግን ከተወሰነ ሜትር በኋላ ወደ ገበያ ሱቅ በማምራት ከሱቅ እቃ ከገዛ በኋላ ሴት ልጁ ወደ ቤት ይዛ እንድትመለስ ከተደረገ በኋላ እሱ እና ቤተሰቦቹ የሕክምና ክትትል ወደሚያደርጉበት ጉርድ ሾላ አካባቢ ወደሚገኝ ክሊኒክ አምርቷል። እዛም ካመራ በኋላ ወደ ሕክምና ተቋም ከመግባቱ በፊት በሕክምና ተቋሙ ጥበቃዎች እየተረዳ መኪናውን ወደ ኋላ ወደፊት እየነዳ አቁሟል። ከዛም ወደ ሐኪም ጋር ገብቶ ካርድ አውጥቶ ሐኪም ፊት ቀርቦ ህመሙን ተናግሯል ይላሉ እነዚሁ ምንጮች። ከህመሙም ላይ ለሐኪሙ ከገለጸለት በኋላ ሐኪሙም ለህመሙ ፈዋሽ ነው ያለውን መድኃኒት ሊወጋው ችሏል ብለዋል እነዚሁ ምንጮች። ታምራት መድኃኒቱን ከተወጋ በኋላ ግን እግሬን ሸመቀቀኝ የሚል ስሜት እና መልእክት ለሐኪሙ እንዳስተላለፈ፣ ሐኪሙም የመድኃኒቱ ባህሪ ነው እንዳለው፣ ከዛ በማስከተልም አቅለሸለሸኝ ውሃ ስጡኝ እንዳለ፣ ከውሃው ጋርም ሶፍት እንዲያመጡለት እንደጠየቀ ይገልጻሉ እነዚሁ ምንጮች። ከዚያም ታምራት ከደቂቃዎች በኋላ ተዝለፍልፎ እንደወደቀ የሚገልጹት እነዚሁ ምንጮች በአምቡላንስ በቀጥታ ወደ ዳግማዊ ሚኒሊክ ሆስፒታል እንዳመራም ያስረዳሉ። ዳግማዊ ሚኒሊክ ሆስፒታል ሲደርስ ግን የተወዳጁ ድምፃዊ ታምራት ደስታ ህይወት አልነበረም፣ ህይወቱ አልፋ ነበረ። ከዚያም ቤተሰብ በስፍራው ስላልነበረ የዳግማዊ ሚኒሊክ የሕክምና ሰዎች የታምራትን አስክሬን እና ምርመራዎች እንዲያካሂዱ ለፖሊስ የስልክ ጥሪ አድርሰዋል። ከፖሊስ የስልክ ጥሪ በኋላ በፖሊስም በስፍራው ደርሷል። የዚህን ጊዜ ታምራት ወዳጅም ቤተሰብም በስፍራው ስላልነበረ በስፍራው ከነበሩት የሕክምና ባለሙያዎች መካከል የዝና ተሾመ ወይም በቅጽል ስሟ ሚሚ የተባለች ባለሙያ ለተዋናይት ሀና ዮሐንስ ስልክ መታለች። ሀና ዮሐንስ በኢቢኤስ ላይ እንተዋወቃለንና በዘመን ድራማ ላይ ለምትተውነው ማለት ነው። ለእሷም ስልኳን አንስታ መታ አንድ ሰፈር በመሆናቸውና ከቀናት በፊት ደግሞ ሀና ዮሐንስ ታምራት ደስታን ቦሌ መድኃኔዓለም አካባቢ በሚገኝ አንድ መዝናኛ ስፍራ ሲዘፍን እንደተመለከተችው፣ በሕይወቷ ለመጀመሪያ ጊዜ ታምራትን እንዳየችውና እንደተመለከተችው ለዚች የሕክምና ባለሙያ ስለገለጸችላት ወዲያው የመጣችላት ሀና በመሆኗ ወደ እሷ እንደደወለች ይገልጻሉ እነዚሁ ምንጮች። ሀናም በደረሳት የስልክ ጥሪ ታምራት ደስታ ሕይወቱ አልፏል፣ ፖሊሶች አስክሬኑን ሊወስዱ ነውና እባክሽን ለምታውቂው ቤተሰብ ንገሪ የሚል መልእክት እንደደረሳት ለኢትዮፒካ ሊንክ ገልጻለች። ሀና ዮሐንስም በሰማችው የስልክ መልእክት እኔ እንዲህ አይነት ቀልድ አልፈልግም፣ ይህ አፕሪል ምናምን የምትሉትን ነገር ተይኝ ታውቂያለሽ ብላ ቆጣ እንዳለችና ተናዳ ስልኩን እንደዘጋችው ትገልጻለች። ወዲያው ግን መልሶ ተደውሎ የደዋይዋ ድምፅ የለቅሶና የእውነት እንደሆነ ተረዳች። በፍጥነትም የዘመን ድራማ ቀረጻ ላይ ነበርን። ቀረጻው ደግሞ የጠዋት ክፍለ ጊዜውን ጨርሰን ለምሳ እረፍት ላይ ነበርን። በመሆኑም ከ production manager ኡ ጋር በመሆን በቀጥታ ከ22 ወደ ዳግማዊ ሚኒሊክ ሆስፒታል አመራን ትላለች ሀና የስልክ መልእክቱ ከደረሳት በኋላ የተፈጠረውን ሁኔታ ስትገልጽ፣ ዳግማዊ ምኒልክ ስንደርስ አስክሬን አይቼ ስለማላቅ ለመግባት ፈራው። ነገር ግን አብሮኝ የነበረው ልጅ ወደ ውስጥ ገባና ተመልክቶት ወጣ። አዎ ራሱ ታምራት ነው ሲል ገለጸልኝ። በዚህ መሃል አብረው ለነበሩት ቀረጻ ወቅት ላይ ለሰለሞን ቦጋለና ለሰለሞን አለሙ ነግሬ ስለነበረ እነሱም እየደወሉ ይጠይቁኝ ጀመረ። አይ ይሄ ነገር ሳላረጋግጥ ለሌላ ሰው መንገሩ አስፈላጊ አይደለም ብዬ ወደ ውስጥ ገብቼ በሕይወቴ ለመጀመሪያ ጊዜ አስክሬን ለማየት ቻልኩኝ። ገልጣችሁ አሳዩኝ ብዬ የምገልጠው እንዲያሳዩኝ አደረግኩ። ገልጬ ሳየው እሁድ ዕለት ሲዘፍንና ሰዎችን ሲያዝናና የተመለከትኩት ራሱ ታምራት ደስታ መሆኑን አረጋገጥኩ። ከዚህ በኋላ ለሌሎች ሰዎችም ለወዳጅ ዘመዶች መንገር ቀጠልኩኝ ስትል ሁኔታው ለሕዝብ የደረሰበትንና ለእሷ እንዴት ሊደወል እንደቻለ የሆነበትን መንገድ ገልጻልናለች። ከዚህ በኋላ ነው እንግዲህ ወዳጅ ዘመዶች፣ አርቲስቶች እና አረጋኸኝ ወራሽ በፍጥነት በመድረስ ሁኔታውን የማስተካከልና ቀጣይ ሂደቶቹን የመስራት ስራ የቀጠሉት። ከዚህ በኋላ የተለያዩ መረጃዎችም ይወጡ ነበረ። ከእነዚህ መረጃዎች መካከልም የሕክምና ጋር የተያያዙ ነበረ። በሰዎች በሕክምና ስህተት ሞቱ ሲባል እንዴት ነው አሰራር አካሄዳቸው ምን ይመስላል ስንል የሚመለከታቸው አካላትን አነጋግረናል። እነዚህ የሚመለከታቸው አካላት ይሄ ነገር አሰራሩ፣ ሂደቱ እንደዚህ ነው ሲሉ ገልጸውልናል። በሕክምና ስህተት ሰው ሞተ ተብሎ ቅሬታ ሲቀርብ በመጀመሪያ ደረጃ ፖሊስ በስፍራው ይደርሳል። ፖሊስ በስፍራው ከደረሰ በኋላ ይሄ ነገር ተፈጽሟል የተባለውን ግለሰብ አስክሬን ያነሳል። አስክሬን ተቀብሎ ወደ መመርመሪያ ተቋም ይልካል። በመቀጠል ይሄ ነገር ተፈጽሞበታል ተብሎ ቅሬታ የቀረበበት ሰውን የሕክምና ክትትል ያደርግበት የነበረውን ተቋም በማምራት የታካሚውን ወይንም የሟችን ካርድ ያመጣል። ከዚያም የአስክሬን ምርመራ ውጤቱ እስኪመጣ ድረስ ይጠብቃል። የምርመራ ውጤቱ ሲመጣ የሕክምና ካርዱ ጋር ተደርጎ የሟች የሕክምናውን ይከታተልበት የነበረው በፌዴራል መንግስት የሚተዳደሩ የሕክምና ተቋማት ከሆነ፣ ለምሳሌ ጥቁር አንበሳ፣ ጳውሎስ የመሳሰሉት ከሆነ፣ ያንን የመጣለትን የአስክሬን ምርመራ ውጤትና የታካሚን ከመሞቱ በፊት የሕክምና ይከታተልበትን የነበረውን ካርድ ለፌዴራል የመድኃኒት ቁጥጥርና ባለስልጣን መስሪያ ቤት ይልካል። የመድኃኒት ቁጥጥርና ባለስልጣን መስሪያ ቤትም በእነዚህ በፌዴራል ሕክምና ተቋማት ስር ከሆነ በ9 ሐኪሞች የሚመረመረውን ምርመራ፣ የአስክሬን ምርመራ ውጤቱን፣ ታካሚው ይታከምበት የነበረውን ሕክምና፣ ተሰጥቶት የነበረውን መድኃኒት መመርመር ይጀምራል። በተጨማሪም አስፈላጊ ነው ብሎ ካመነ የአስክሬን ምርመራ ውጤቱን ወይንም የመረመረውን ሐኪም ያናግራል። በተጨማሪም ደግሞ ታካሚው ወይንም ሟች በሕክምና ሲከታተል ያስታምሙ የነበሩ ቤተሰቦችን፣ ሲንከባከቡ የነበሩ ሰዎችን፣ ሕክምናው ሲሰጥበት የነበረ ተቋም ነርሶችን ጭምር አነጋግሮ ውጤት ላይ ሲደርስ ሪፖርት ያቀርባል። ከፌዴራል ተቋም ውጪ ከሆነ ደግሞ በአዲስ አበባ ከተማ አስተዳደር የሚከታተላቸው ተቋማት ከሆኑ፣ ክሊኒኮች በአዲስ አበባ ስር ያሉ ከሆኑ ልክ ከላይ በተገለጸው መልኩ ሂደቱ ይቀጥልና አንድ ድምዳሜ ላይ ሲደርሱ ውጤቱን ይልካል። የአስክሬን ምርመራ ውጤቱ ይላሉ እንደዚሁ ባለሙያዎች ሂደቱን ለኢትዮፒካ ሊንክ ሲያስረዱ፣ የአስክሬን ምርመራ ውጤቱ ሟች በሕክምና ስህተት አይደለም የሞት ወይንም በሌላ ነገር ነው የሚል ሪፖርት ካቀረቡ እንዲህ አይነት ሂደት ውስጥ እንዲህ አይነት ዝርዝር ውስጥ ላይገቡ ይችላሉ። እነዚህ 9 የሐኪሞች የተሰባሰቡበት የማጣራት የመመርመር ሂደቱ ከዘጠኙ የሕክምና ባለሙያዎች አንዱ እንኳን ከጎደለ የምርመራ ሂደቱ እንደማይከናወን 9 እስኪሆኑ ድረስ እንደሚጠበቅ ይገልጻሉ። እነዚህ ባለሙያዎች በሳምንት አንዴ ወይም በ15 ቀን አንዴ ነው የሚሰበሰቡት የሚቀርብላቸውን ቅሬታ ለማጣራት። በመሆኑም ይሄ ሂደት ከ3 እስከ 4 ወር ፈጠነ ከተባለ፣ በጣም ዘገየ ከተባለ ደግሞ ከ6 እስከ 8 ወር ሊፈጅ እንደሚችል ይገልጻሉ። የሐኪሞች ቦርዱ ምርመራውን ካጠናቀቀ በኋላ ስህተት ተሰርቷል ብሎ ሲያምን መጀመሪያ እዛው ለፌዴራል ከሆነ ለፌዴራል የመድኃኒት ቁጥጥርና ባለስልጣን አሊያም ደግሞ በአዲስ አበባ ስር ከሆነ ለአዲስ አበባ ጤና ቢሮ ሪፖርቱን ያቀርባል። በመቀጠል ደግሞ ስህተት ተሰርቷል የሚል መረጃ ካገኘ ለአዲስ አበባ ፖሊስ ኮሚሽን ሪፖርቱን ይልካል።
ታካሚ ወይንም ሟች በእንዲህ አይነት የሕክምና ስህተት ህይወቱ ስላለፈ ምርመራ እንድታደርጉ የሚል ሪፖርት ሲያቀርብ፣ ፖሊስም በዛ በቀረበለት የምርመራ ውጤት መሰረት ሕክምና ይከታተልበት የነበረውን ተቋም ሐኪሙን በቁጥጥር ስር አውሎ ምርመራዎቹን እንደሚጀምር ገልጸውልናል። ይህ ሂደት እያለ፣ እነዚህ ሂደቶች አልፈው ረጅም ጊዜ ወስዶ እያለ ግን እንዲህ ነው እንዲህ ነው ማለት ከወዲሁ እንደማይቻል፣ ፖሊሱም ሙያው እውቀቱ ስላልሆነ ወደዛ ውስጥ እንደማይገባ ገልጸውልናል።
እሺ።
ሂደቱ አካሄዱን ለመግለጽ ያህል።
እሺ፣ እናመሰግናለን።